እኔ የምለው አብርሽ የምር አደረገው እንዴ ጉዞውን? እንዴ እኔ አላመንኩትም ነበር፣ ዛሬ ነው ያመንኩትኝ። በጣም ነው ማለቴ እንደዚህ serious የሆነ ጉዳይ ነው እንዴ? አሁን ሰላም ወርዶ የለ እንዴ? እንግዲህ ያው ደስታ ደስታችን ነው። ለአንተ ከተመቸክ በሰላም ያሰብክበት ቦታ ለመድረስ እንግዲህ ፈጣሪ ከተለ ማለት ነው የምፈልገው። ስደት ግን ጥሩ እኮ አይደለም አብርሽ፣ በዚህ በሙቀት ባትሰደድ ጥሩ ነው። አሁን በሁሉም ቦታ ሙቀት ነው። ግን ያው የሆነ story እኮ አይቼ ነው ውዶቼ፣ ያው ለሄድ ያሰበን ታዘጋጀዋለህ እንጂ አታስቀረውም የሚል story ው ላይ post አድርጎ እና አብርሽ ሻንጣ አዘጋጁልኝ፣ ምን ላዘጋጅ፣ በሶ ምናምን ፍርፍር ላዘጋጅልህ፣ ምንም አይሰራልህም አንተ። ለአንተ ፍርፍር ሄርሜላ ነች የሳቅ ምንጭ፣ እሷን ይዛት ሂድ። ሄርሜላዬን ይዛት ሂድ። በምትሄድበት ቦታ ፍርፍር በላት፣ ቅንጬ በላት፣ የሳቅ ምንጭ በላት፣ በቃ ሁሉ ነገር ናት። እሷን ይዛት ሂድ በምትሄድበት። እንግዲህ እኔ እሷን አዘጋጅቼልሃለሁኝ ትላላችሁ። የምር እንግዲህ ምንም ማድረግ አይቻልም። እንግዲህ ሰው የመረጠውን ህይወት ነው አይደለም የሚኖረው። እናንተ የመረጣችሁለትን ሳይሆን ራሱ የመረጠውን ነገር ነው ሊኖረው የሚችለው። አብርሽ ደግሞ እንግዲህ መሄዱ ካስደሰተው ያው ምርጫው የእሱ ነው። በስተመጨረሻ ግን ሄርሜላና ሩታ ታርቀዋል። አብርሽ እንዴት ጉዞውን ሳይሰርዝ ቀረ የሚለው ነገር ደግሞ የሆነ ሀሳብ ፈጠረብኝ። ማለት ምንድን ነው የአብርሽ ችግር? እኔ እንደሚመስለኝ የሄርሜላ መምጣት አይደለም የበለጠ ጠቡን ሊያብሰው የቻለው፣ ምናልባት ሩታና አብርሽ ቅር የተሰኙበት case ሊኖር ይችላል ብዬ አሁን ላይ እንዳስብ አድርጎኛል። ምክንያቱም ሰላም ካወረዱ እነዚህ ሴቶች እርስ በራስ ተነጋግረው ችግሩን ከፈቱት አብርሽ አሁን ጉዞውን ለምን ሳይሰርዘው ቀረ ነው የኔ ጥያቄ። በጣም ገርሞኛልም አሳስቦኛልም። ግን አብርሽ ባትሰደድ ጥሩ ነው። አስበዋል። ከቡታጅራ አዲስ አበባ የተሰደድከው ሳያንስክ እንደገና ከኢትዮጵያ ውጭ በድጋሚ ልትሰደድ ነው። አይ አብርሽ እንግዲህ ከተመቸክ ያው ካልክ ገንዘብ ካለ በሰማይ መንገድ አለ አይደል የሚባለው። ምርጫ ምርጫችን ነው ወንድማችን ትላላችሁ።